ለዚህ የነቢዩ ስ ሰለም ሲራ ካላወቀን የለም የለም ደስታ፣ አሁን የምንለው ደስታ የለም።
ሁሉም ፈላስፋዎች ስለ ብዙ ነገር ሲናገሩ ተለያይተዋል በሐሳብ አቋማቸው፣ ያም በመግለጽ በአንድ ነገር ግን ተስማሙ።
ዲን የሚያውቅ ሰው አይረበሽም፣ አይገርመውም።
ስምምነቱ ምንድነው? ደስታ የሚገኘው ራስ ላይ invest በምታደርገው ወጪ ሳይሆን ለሌሎች invest በምታደርገው።
ደስታ ለማግኘት ነፍሳችሁን መጠበቅ አለባችሁ።
ለሌሎች በኖርክ ቁጥር በጣም ደስተኛ ሰው።
እህታችን አንዲት ሚስት ባሏ ፊት ማለት ነው የሆነች ዝርፍጥፍጥ ብላ መቅረብ የለባትም።
ትልቁ ደስታ ማለት ሌላ ድሃ ሲበላ
ታዲያ ይሄ አሁን እኛ አነጃህ ወሰዓዳ አለቲ ነንሹዱሃ እያልነው እየደጋገምነው ያለው ዱንያ ላይ ያለ ደስታ አኺራ ላይ የሚገኝ ደስታ ተሕቂቅ እንዲሆን፣ ይሄ ነገር ተሕቂቅ እንዲሆን ከቦታው እንዲደርስ ሙከዊናት አሉ፣ success keys የሚባሉ ለዚህ ሙከዊናት አሉ። ይሄን ደስታችንን እንድናገኝ በመጀመሪያ ደረጃ ዲናችንን ልናውቅ ይገባል። የመጀመሪያው ዲን የሚባለውን ነገር ምንድን ነው? እሱ ልናውቀው ይገባል። ከምን ይጀምራል? የነቢዩን ሰለላሁ ዐለይሂ ወሰለም ሐያት ከማወቅ ሊጀምር ይችላል። ሲራ፣ እስቲ ስለ ነብዩ ሰለላሁ ዐለይሂ ወሰለም ሲራ ያነበበ፣ ስለ ነብዩ ሰለላሁ ዐለይሂ ወሰለም ሲራ ያነበበ እጁን ያውጣስ። አረ ስለ ነብዩ ሰለላሁ ዐለይሂ ወሰለም ሲራ ያነበበ፣ አረ ጉድ! ላ ሐውለ ወላ ረውደቱል አንዋር አላነበባችሁ? ረውደቱል አንዋር በአማርኛ ተተርጉሞ አላነበባችሁ? ረሒቅ አልመክቱም ተተርጉሞ አላነበባችሁ? Shame ነው ይሄ። لا إله إلا الله። የታለ ያ? ይሄ በጣም በመርከዙ ሲራ ይሰጣል አይሰጥም? የሲራ ትምህርት ይሰጣል አይሰጥም? لا حول ولا قوة إلا بالله። የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ረውደቱል አንዋር፣ ረሒቅ አልመክቱም፣ هذا الحبيب يا محب، السيرة النبوي لابن هشام አይን ሲራን ካላ እዩ። ወጣቱ ዘንድ ችግር አለ። ችግሩን አንስቼ በአጭር ደቂቃ ልናገር። አንድ ሰው ምን አለ? ባካችሁ ፍቅራችሁ የ high school ፍቅር አይሁን አለ። ምን ማለት ነው ሲባል አንዷ ተነስታ እንዲሁ ይዘኸኝ ጥፍት በል ትለዋለች። ከዛ ወዴት ይላታል። በቃ አትወደኝም ማለት ነው። ወዴት ብለህ ትጠይቀኛለህ? ጉድ! እሺ የት ይሂዱ? ይዟት ጥፍት። የሱ ቤተሰቦች አያውቁ፣ የእሷ ቤተሰቦች አያውቁ፣ ይዟት ጥፍት። የመጀመሪያው ቀን የት ይታደር? ተማሪ ነው እሱ፣ እሷም ተማሪ ነች። አስተውሉ። የት ይታደር ይባልና ሌላው ነገር ሁሉ እንሻገርና እንደው የት ይታደር እንደው ሩሃቸው ይትረፍ ቢባል ለማደር ሰው ጋር እሷን ይዞ ሰው ጋር ማደር ያሳፍረዋል አይደለም? ወንድነቱ ፈተና ውስጥ ገባ። ሐራም ነው አስሉ። እሺ የት ይደር? ችግር። እራት ደረሰ ምን ያብላት? ችግር። ቁርስ ደረሰ ምን ያብላት? ችግር። ገና በጠዋቱ ሲርበው ሂሽ ቀዥቃዣ ማትረቢ የማታስቢ እንዴት ብዬ ስጠይቅሽ እንኳ አትወደኝም አልክሽኝ። እወድሻለሁ ግን ጊዜ አትጠብቂም አንቺ። እስከ ምን እስክመረቅ ስራ እስኪይዝ ጎጆ እስክቀልስ ምን አለ ሰብር ብታረጊ። አያችሁ፣ እሷም እባክህ ዝም ብዬ ነው መናጢ ድሃ አንተን የወደድኩት ትለዋለች። ደግሞ ሄደና እኮ ታዲያ ይሄን ማሰብ ቀድሞ ነበራ። When poverty comes in at the door, love flies out of the window አሉ። ድህነት ከበር ሲመጣ ፍቅር በመስኮት ታመልጣለች። አዎ፣ ስለዚህ ሸሪዓው ምን ይላል? معاجل الأمور قبل أوانها عوقب بحرمانها። አንድ ነገር ሳይደርስ በፊት ሊያገኝ የፈለገ ሐራም እሱን ነገር በማጣት አላህ ይቀጣዋል። ስለዚህ ወጣቶች አትቸኩሉ። እባክሽ እህት አትቸኩይ፣ ወንድም አትቸኩል፣ ተያይዛችሁ አትሂዱ። መልእክት አስተላልፍ እስኪላቀቁ ብለዋል። እና ምንድን ነው ተአምሩ? ምንድን ነው ተአምሩ? ገና እኮ በጣም ብዙ ነገር እኮ አለ። እኔ የዘጠኝ ልጆች አባት ነኝ።
በትክክለኛ እስልምናን የማያውቅ ማህበረሰብ ውስጥ ትገኛላችሁ። ያ ግለሰብ የሚያውቀው እናንተን እንጂ እስልምናን አይደለም። እስልምና ትዝ ሲለው በስራ አብሮት የሚሰራው መሐመድ ወይም ፋጢማን ነው ያ ግለሰብ የሚያስታውሰው። ፋጢማ ጋር mistake ካየ ኢስላም ውስጥ mistake እንዳለ ያስባል። ስለዚህ እናንተ vicegerent of Islam ናችሁ፣ የኢስላም አምባሳደር ናችሁ። አትጠራጠሩ። ጥሩ ስነ ምግባር ካዩባችሁ ኢስላምን ይወዱታል፣ ያነጻችሁን ዲን ይናፍቁታል። እናንተ ጋር gap ካዩ ኢስላምን ነው የሚተቹት። ቁርአን የሚያውቁት ይመስላችኋል እንዴ? አያውቁትም። ከእናንተ መሃል አንድ ሰው አስነስቼ የቡድሃን መጽሐፍ የሚያውቅ አለ ብል የሚመልስልኛል አለ? ትርጉሙን አይደለም አይቶት የሚያውቅ አለ መጽሐፉ?
አላህ በዘመናችን ከገንዘብ እጥረት የበለጠ የመልካም ንግግር እጥረት ያለ ይመስላል። ሱብሃንአላህ፣ መልካም መናገር ምንም አይነት ተክሊፋ ያኒ ብዙ ወጪ የማይጠይቅ ነው። በቃ ጥሩ ንግግር መናገር ሰዎች ጋር ባለን ግንኙነት። በሌላ ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም ኢነኩም ለን ተሰዑ ናሰ ቢአምዋሊኩም፣ ሰዎችን በሙሉ በገንዘባችሁ ማዳረስ አትችሉም ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ፈሰዑሁም ቢአኽላቂኩም፣ በስነ ምግባራችሁ አዳርሷቸው። በስነ ምግባራችን ሁሉንም ሰው መድረስ እንችላለን። በመልካም ንግግራችን ለሁሉም ሰው መብቃት እንችላለን። በገንዘባችን ለሁሉም ሰው መብቃት አንችልም ይሆናል። በምናደርገው ቁሳዊ እገዛ ለሁሉም ሰው መብቃት አንችልም ይሆናል። በጥሩ ንግግራችን፣ በጥሩ አቀራረባችን ግን ለሁሉም ሰው መብቃት እንችላለን። ጥሩ ስነ ምግባር፣ ጥሩ ነገር ለሰዎች ማድረግ፣ መልካም ንግግር መናገር፣ ይህ ነው ሰደቃችን። የስነ ምግባር ምጽዋት ልንለው እንችላለን። በየቀኑ ይህንን ሰደቃ ማውጣት ይገባናል። ኢንሻአላህ አላህ ስብሓነሁ ወተዓላ ህይወት ሰጥቶ አካላችን እስከተንቀሳቀሰ ድረስ በእያንዳንዱ መገጣጠሚያችን ሰደቃ ልናወጣለት ይገባል። ሰደቃው ደግሞ መልካም ስነ ምግባር ነው። አላህ በሰማነው የምንጠቀም ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሁሉም የአዳም ልጅ ተሳሳች ነው።
وخير الخطائين التوابون.
ከስህተተኞቹ ምርጦቹ ተጸጻቾች ናቸው።
اتصلت علي تعرض مشكلتها.
ደወለችልኝና ችግሯን ልታብራራልኝ አለች።
قالت كانت لي علاقة مع شاب كان من ثمراتها أني وقعت في الحرام مرات ومرات،
ከአንድ ወጣት ጋር ግንኙነት ነበረኝ። በወቅቱ እኔ ሐራም ውስጥ በተደጋጋሚ ወድቄ ነበር።
لكنني بعد حج هذا العام
ግን እኔ ከዘንድሮ ሐጅ በኋላ ተውባ አደረግኩ፣ ተጸጸትኩ፣ ከወንጀል ራቅኩ።
تبت وندمت وأقلعت عن الذنب، فبماذا تنصحني؟
ምን ትመክረኛለህ?
قلت اصدقي في التوبة واسأل الله الثبات.
አልኳት። ተውባሽን እውነተኛ አድርጊ፣ አላህንም ጽናት ጠይቂ።
فانفجرت باكية وهي تقول والله إني صادقة.
እስክትፈነዳ እያለቀሰች ወላሂ እኔ እውነተኛ ነኝ አለች።
انفجرت باكية وهي تقول والله إني صادقة.
እስክትፈነዳ እያለቀሰች ወላሂ እኔ እውነተኛ ነኝ አለችኝ።
لقد أحرقت المعاصي قلبي.
ወንጀል ልቤን አቃጥሎታል።
فهدأتها وقلت أبشري بالخير فرحمة الرحمن واسعة وإنه غفار لمن تاب وآمن
አረጋጋዋትና አልኳት፣ አብሽሪ ኸይር አለ፣ የአዛኙ እዝነት ሰፊ ነው። እሱ ደግሞ አዛኝ ነው ለተጸጸተ፣ ላመነና መልካም ለሚሰራ አለች።
وعمل صالحا ثم اهتدى. قالت بقيت مشكلة أعاني منها.
የቀረ ችግር አለ የማስረዳ።
قلت ما هي؟
ምንድን ነው አልኳት።
قالت لا زال يتصل بي من حين إلى حين
አለች፣ አሁንም ይደውልልኛል ያለ ገደብ፣
أو يرسل إلي رسائل في الجوال،
ወይ መልእክት ይልክልኛል በስልኬ።
مع العلم أنه هو أيضا قد صلح حاله وتبدلت أوضاعه.
በነገራችን ላይ እሱም ሁኔታው ተስተካክሏል፣ ካለበት ሁኔታ ተቀይሯል።
فقلت ما الهدف إذن من الاتصال والإرسال؟
አልኳት፣ ታዲያ ምንድን ነው ዓላማው ስልክና መልእክቱ?
هذا باب من أبواب الشيطان ولا بد أن يغلق، فإن الله قد قال ولا تتبعوا خطوات الشيطان.
ይሄ የሸይጣን በር ነው፣ የግድ መዘጋት አለበት። አላህ እንዲህ ብለዋል፣ የሸይጣንን መንገድ አትከተሉ።
إن كان صادقا ويريد تصحيح ما كان فليطرق البيت من بابه.
እውነተኛ ከሆነ የነበረበትን ለማስተካከል በቤቱ በር በኩል አንኳኳ።
አለችኝ።
إنه يستمع لأشرطتك ويتابع أخبارك.
እሱ ያንተን ካሴት ያደምጣል፣ ዜናህንም ይከታተላል።
قلت أعطيني رقم هاتفه.
አልኳት